ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ ከሰሞኑ መንግስት ያወጣው አንድ መመሪያ አለ። ይህም በትራንስፖርትና ሎጂስቲክስ ሚኒስቴር የወጣ ሲሆን የሲኖትራክ ተሽከርካሪ የጥራት ጉድለት ሳይሻሻል ወደ ሀገር ውስጥ እንዳይገባ እገዳ ለጉምሩክ ኮሚሽን አሳውቋል። በዚሁ በተገናኘ እንዲሁም ቀጣይ ደግሞ ሊታገዱ የሚችሉ የተለያዩ ተሽከርካሪዎች አሉ። እነዚህ ተሽከርካሪዎች የትኞቹ ናቸው? ይህን ተሽከርካሪ እንዲታገድ ያደረገው ነገር ምንድን ነው? በቀጣይስ ሊታገዱ የሚችሉ ተሽከርካሪዎች እንዴት ናቸው? እንዴት እንጠንቀቅ? የሚሉትን ነገሮች በስፋት የተለያዩ መረጃዎች ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር አዶኒያስ ነኝ። መልካም ቆይታ። የትራንስፖርትና ሎጂስቲክስ ሚኒስቴር የሲኖትራክ ተሽከርካሪ ያለበትን የጥራትና የቴክኖሎጂ ችግር እስኪሻሻል ድረስ ወደ ሀገር ውስጥ እንዳይገባ ታግዷል ሲል ሚኒስቴሩ አግዷል። ከዚህ በተጨማሪም የጥራት ጉድለት በየጊዜው የሰው ሕይወት ብሎም ንብረት ላይ ከፍተኛ ጉዳት እያስከተለ በመሆኑ አምራች ድርጅቱ ማሻሻያ እስከሚያደርግ ድረስ ተሽከርካሪው ወደ ሀገር ውስጥ እንዳይገባ ሲል ገልጸዋል። ክልከላውም ተግባራዊ የሚደረገው ከግንቦት 27 2017 ዓ.ም ጀምሮ ተግባራዊ ሲደረግ እንደቆየ ገልጿል። በዚህ በተጠቀሰው ዕለት ጀምሮ ምንም አይነት የማስገቢያ ፍቃድ እንዳልተሰጠ ሚኒስቴሩ መግለጹን ጉምሩክ ኮሚሽን አሳውቋል። ይህ እንግዲህ መረጃው የኢቢሲ ነው። እንደምታውቁት ሀገራችን ላይ እነዚህ ሲኖትራክ የምንላቸው ተሽከርካሪዎች ብዙ ጉዳቶች እንዳደረሱ ግልጽ ነው። እንዲሁም አንዳንድ ቦታ ላይ ቀይ ሽብር እስከመባል ቅጽል ስም የተሰጣቸው ተሽከርካሪዎች ናቸው። ነገር ግን እነዚህ ተሽከርካሪዎች ብቻ አይደለም ጉዳት ሲያደርሱ የቆዩት። ምንም እንኳን እነዚህ ተሽከርካሪዎች ብዙ ጊዜ አሽከርካሪዎች እንደሚገልጹት ከሆነ እግር አካባቢ መኪኖቹ ችግር እንዳለባቸው ይናገራሉ። ሌሎች ደግሞ የአሽከርካሪው የጥራት ጉድለት ነው እንጂ የማሽከርከር አቅም ጉድለት ነው እንጂ መኪኖቹ በስነ ስርዓት ከያዝናቸው ምንም አይነት ጉዳት አያደርሱም የሚሉ ደግሞ ሌሎች አሽከርካሪዎች አሉ። ብዙ ጊዜ እንደዚህ አይነቱ ነገር በምን አይነት ምክንያት የጥራት ጉድለቱ የትኛው እንደሆነ መንግስት ቢገልጸው ጥሩ ነበር። ነገር ግን እነዚህ ተሽከርካሪዎች ብዙ ጊዜ የእግር ላይ ያለባቸው ችግር ስለሚታወቅ በሱ እስኪሻሻል። ነገር ግን የሲኖትራክ ተሽከርካሪዎች ተባለ እንጂ የሲኖትራክ ተሽከርካሪዎች እንደምታውቁት ሙሉ ለሙሉ እቃ የሚጭኑ እነዚህ የገልባጭ የምንላቸው አሉ። ከዚህ በተጨማሪ ደግሞ ፒክአፕ የኤሌክትሪክ ተሽከርካሪዎችም አሉ። ይሄ እንግዲህ ወደ ሀገራችን ከሰሞኑ እየገቡ ያሉት የሲኖትራክ ሙሉ ለሙሉ ፒክአፕ ተሽከርካሪዎችን ይጨምራል አይጨምርም የሚለው ነገር ግልጽ አይደለም። ስለዚህ እሱን ወደፊት የምናየው ይሆናል። በቀጣይ ግን በተለይ በኤሌክትሪክ ተሽከርካሪዎች ላይ እገዳ ሊወጣባቸው ይችላሉ ተብሎ የሚጠበቁ የተለያዩ ተሽከርካሪዎች አሉ። ከነዚህ መካከል በዋነኝነት የሚነሳው በተለይ lead acid ባትሪ የሚጠቀሙ ተሽከርካሪዎች ናቸው። Lead acid ባትሪ የሚጠቀሙት አብዛኞቹ በጣም ትንንሽ ምንላቸው ተሽከርካሪዎች ናቸው። በጣም ትንንሽ ምንላቸው የኤሌክትሪክ ተሽከርካሪዎች lead acid ባትሪያቸው በጣም quality በጣም የወረደ ነው። ስንጠቀማቸውም በጣም በአጭር ጊዜ ውስጥ ከፍተኛ ወጪ ሊያስወጡ የሚችሉ ናቸው። ነገር ግን ከሁሉም የሚያስፈራው ከወጪው በላይ መኪኖቹ ያላቸው ለአደጋ ተጋላጭነት ነው። ምክንያቱም እነዚህ ተሽከርካሪዎችን በከፍተኛ ፍጥነት አደጋ ቢደርስ ምን ሊፈጠር ይችላል የሚለው ነገር በጣም ያስደነግጣል። ለዛም ነው እነዚህ ተሽከርካሪዎች ሊታገዱ ይችላሉ ተብለው የሚጠበቁት ማለት ነው። ሌላኛው ተሽከርካሪዎች ደግሞ እንዲሁ እነዚሁ ኤሌክትሪክ ተሽከርካሪዎች የሆኑና እነዚህ ኤሌክትሪክ ተሽከርካሪዎች ሆነው ነገር ግን የባትሪ ቴክኖሎጂያቸው ደከም ያለ አሉ። እነዚህም በተለይ በከፍተኛ ሙቀት እንዲሁም ደግሞ ከፍተኛ ቅዝቃዜ ላይ ከፍተኛ ጉዳት ሊያመጡ የሚችሉት፣ በቅዝቃዜ እንኳን ብዙ ጊዜ ኪሎ ሜትራቸው በአንድ ጊዜ ቻርጅ የሚጓዙት ማለት ነው የሚቀንስ ነው። በከፍተኛ ሙቀት በሚሆንበት ጊዜ ግን ቃጠሎ ሁላ ሊያስከትሉ የሚችሉ ተሽከርካሪዎች ናቸው። ለዚህ እንኳን እንደ ማሳያ የሚሆኑት እንደምታውቁት የቮልክስቫገን ID ተሽከርካሪዎች እኛ ሀገር ላይ እንዳይገቡ ታግደው ነበር ከሆነ ዓመት በፊት። ከሆነ ጊዜ በኋላ ደግሞ የእገዳ ፍቃዳቸው እገዳው የነበረው ተነስቶላቸው መኪኖቹ ፍቃዳቸው ተሰጥቷቸው እየገቡ ይገኛሉ። እንደምታውቁት ግን በዱባይ እንዲሁም ሌሎች ሞቃት ሀገራት ላይ እንዳይገቡ የሚከለከሉ ተሽከርካሪዎች ናቸው። የሚሆነበት ምክንያት እነዚህ ተሽከርካሪዎች lithium ion ባትሪ የገጠሙ ናቸው። አሁን ደግሞ ቴክኖሎጂ እንደምታውቁት lithium iron phosphate ላይ ደርሰዋል። Lithium ion ባትሪ የገጠሙ ተሽከርካሪዎች ደግሞ በእኛ ሀገር ብቻ ሳይሆን ከሌሎች ሀገራት ላይም በእነ አሜሪካ እንዲሁም ሌሎች ሀገራት ላይ አስተውላችሁ ከሆነ መኪኖቹ ለእሳት ቅርብ ናቸው የሚባል ነገር አለ። ምንም እንኳን እኛ ሀገር ላይ የተወሰኑ ናቸው፣ እነሱም ግልጽ አይደለም በምን እሳት እንደተነሳ፣ በ technical ችግር ነው ወይ ደግሞ external የሚለው ነገር ብዙ ጊዜ ግልጽ አይደለም። በውጭ ሀገራት ላይ ግን እንደምታውቁት በከፍተኛ ሙቀት ምክንያት የተለያዩ ተሽከርካሪዎች ሲቃጠሉ እንዲሁም ከፍተኛ ጉዳት ሲያደርሱ ተስተውሏል። ከእነዚህ መካከል ቴስላ ተሽከርካሪዎች እንዲሁም አውዲ፣ ሜርሴዲስ፣ ሌሎችም ሙሉ ለሙሉ lithium ion ባትሪ የሚጠቀሙ ተሽከርካሪዎች ቃጠሎ አስነስተው መኪኖቹ ጉዳት ሲያደርሱም አይተናል። እንደዚህ አይነት ጉዳት ከመድረሱ በፊት ደግሞ መንግስትም ከእነዚህ ተሽከርካሪዎች ላይ ወደፊት ሌሎች የደረጃ ማሻሻያ እንደሚያደርግ ይጠበቃል። ሌላኛው ተሽከርካሪ ደግሞ እዚሁ ላይ እንዳለን አሁንም ከኤሌክትሪክ ተሽከርካሪዎች ሳንወጣ ሙሉ ለሙሉ በውሃ ውስጥ የመቆየት አቅማቸው እንደምናውቀው ክረምት ላይ አስፋልቶቻችን ወደ ጎርፍነት ይቀየራሉ። ስለዚህ ጎርፍ በሚመጣበት ጊዜ መኪኖቹ ላይ የሚደርሰውን ጉዳት እንዲከላከል ከዚህ በፊት እንዳወራነው ingress protection የሚባል ነገር አለ። የ ingress protection level ኣቸው በጣም ዝቅተኛ የሆኑ ተሽከርካሪዎች ወደ ሀገራችን እየገቡ ይገኛሉ።
በተለይ ደግሞ ዋጋቸው ቀነስ ብሎ የምናገኛቸው የተለያዩ ተሽከርካሪዎች ማለት ነው። እነዚህ ተሽከርካሪዎች እንዴት ነው በውሃ እንዲሁም በሌሎች ነገሮች የመከላከል አቅማቸው የሚለውን ነገር በምናይበት ጊዜ መኪኖቹ IP rating ወይ ደግሞ ingress protection rating አላቸው። እነዚህ ተሽከርካሪዎች ብዙ ጊዜ IP rating ኣቸው IP 54፣ IP 55 የሚባል አለ። በ IP በአምስት መጀመሪያ የምናገኛት ቁጥር መኪናው ከጠጣር ነገሮች፣ ከአቧራ፣ ከሌሎች ነገሮች ምን ያህል መከላከል ይችላል የሚለው ነው። ሌላኛው ደግሞ በጎን የምናገኘው 55 56 የምንለው ደግሞ ያኛው ቁጥር ደግሞ በውሃ ውስጥ ምን ያህል ጊዜ መቆየት አቅም አላቸው ነው። ምክንያቱም ጎርፍ ይዟቸው ረጅም ሰዓት እዛ ውስጥ ቢቆዩ ሙሉ ለሙሉ የመበላሸት አቅም ያላቸው አሉ። ምንም ሳይሆኑ ደግሞ መውጣት የሚችሉ ተሽከርካሪዎችም አሉ። ከእነዚህ መካከል በጣም ከፍተኛ የ water resistance ያላቸው ተሽከርካሪዎች እንደነ BYD Yuan Up፣ Yuan Plus፣ Song Plus የምንላቸው ተሽከርካሪዎች ጥሩ የሚባል የመከላከል አቅም አላቸው። ሌላኛው ደግሞ ዝቅ ብሎም ዋጋቸው ቢሆን እነ BYD E2፣ እነ BYD Seagull full option የምንላቸው ተሽከርካሪዎች የተሻለ የሚባል የመከላከል አቅም አላቸው። ሌላኛው ደግሞ መካከለኛ የምንላቸው አሉ። ሙሉ ለሙሉ የመከላከል አቅማቸው መጥፎ ማንለው ደግሞ በጣም best ማንላቸው አሉ። እነዚህም እነ BYD Seagull lower trim level ኣቸው እንዲሁም ደግሞ እነ BYD E2 መካከለኛ trim level ኣቸው መካከለኛው የምንለው trim level በሚሆንበት ጊዜ ጥሩ ነው ወይ ደግሞ ዝቅተኛውም ቢሆን ችግር የለባቸውም እነዚህ ተሽከርካሪዎች። ከዚህ በተጨማሪ ግን ሌሎች ተሽከርካሪዎች አሉ። እንደ Dongfeng Nano Box የምንላቸው፣ እነ Changan E-Star የምንላቸው ተሽከርካሪዎች የ water resistance አቅማቸው በጣም የወረደ የሚባል ነው። ስለዚህ እነዚህ ተሽከርካሪዎችን በምንገዛበት ጊዜ ጥንቃቄ ማድረግ ያስፈልጋል። ወደፊትም ደግሞ መንግስት እነዚህ ነገሮች ላይ ማሻሻያ እንደሚያደርግ ይጠበቃል። በቅርቡ ደግሞ ወደ ሀገራችን እየገቡ የሚገኙ አንዳንድ ተሽከርካሪዎች አሉ። አይታችኋቸው ከሆነ ዲዛይናቸው Porsche ይመስላል፣ Range Rover ይመስላል፣ ሌላ አይነት የሚመስሉ ተሽከርካሪዎች አሉ። እነ ተሽከርካሪዎች quality ያቸው ምን ያህል ነው ብላችሁ company ውን ራሱ ብትጠይቋቸው ያን ያህል ከፍተኛ መረጃ የሚሰጧቸው አይደሉም። መኪናቸው quality ያቸው በጣም ወረድ ያሉ ናቸው። የሚሰሩበት material በተለይ ደግሞ የኤሌክትሪክ መኪና ላይ ሲሆን ከፍተኛ ጥንቃቄ ያስፈልጋል። እንደ ነዳጅ መኪና አይደለም። በተለይ የሚሰሩበት የባትሪያቸው material ኦቻቸው ላይ ከፍተኛ ጥንቃቄ ያስፈልጋል። አንዳንዶቹ እንዲሁም lead acid ባትሪ የሚጠቀሙ ሆነው ያገኘናቸውም አሉ። በዚህ ምክንያት እነዚህን ሌሎችንም ምክንያቶች ተደምረው መኪኖቹ የጥራት አቅማቸው በጣም የወረደ የሚባሉ አሉ እና ተሽከርካሪዎችም ከትንሽ ጊዜ በኋላ የጥራት ማሻሻያውን እንደሚቀላቀሉ ይጠበቃል። ይህንን ስንል ከጥራት ደረጃው በታች በሚሆንበት ጊዜ ከገበያ እንዲወጡ መደረጋቸው የሚቆይ አይደለም ማለት ነው። ይህንን ታዲያ ከየት አግኝተነው ካላችሁኝ ከዚህ በፊት መንግስትም ሲያወጣው ሲናገረው የነበረ ነው። በተለይ የኤሌክትሪክ ተሽከርካሪዎች እንዲሁም አዳዲስ የሚገቡ ተሽከርካሪዎች ላይ ከፍተኛ የጥራት ቁጥጥር እንደሚያደርግ ገልጸዋል። ለዛሬ ይዤላችሁ የቀረብኩት መረጃ ይህንን ይመስላል። በቀጣይ ደግሞ ሌሎች ከመኪና ጋር የተገናኙ መረጃዎችን ይዤላችሁ እቀርባለሁ። ከመኪና ጋር የተገናኙ መረጃዎችን በየዕለቱ መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ።